ይህ የሸገር ሼልፍ ፕሮግራም ነው።
ስብሐት ገብረ እግዚአብሔር። የትረካ ጥበብ፣ የሽመና ጥበብ በጥንት በዘመናዊ እይታ ርዕሱ። እትዬ አልታዬ ያገኙትን የእዝጌር ፍጡር የሚያነጋግሩበት ቀን አልፎ አልፎ ይመጣል። ከድመታቸው ከፈርዖን ጋር ውይይት ያካሂዳሉ። እንዲህ ሲሉ ነው የሰማኸው? ሚያው። ሌላስ ምን ሲሉ ሰማህ? ሚያው። አገሩ ሚያው በሚያው ሆኗል በለኛ። ሚያው። አገሩ ሚያው በሚያው ሆኗል። እትዬ አልታዬ እኛ ሕይወት የለውም ከምንለው ነገር ጋር የሚያወሩበት ጊዜም አለ። አንተ ደግሞ እዚህ ከወንድም ጋር ተጫወት ይሉታል ጉልቻቸውን። ሶስቱም ጉልቻ የየግሉ የየመጠሪያ ስም አለው። አንድ አመሻሽ ላይ እትዬ አልታዬ የቡና ጀበናቸውን ጥደው ስኒዎቹን ደርድረው ተክዘው እያለ እማሆይ ሸረሪት ግማሽ ጨለማቸውን ለብሰው መጡ። በአራት ስድስት ስምንት እግራቸው እየረገጡ እማሆይ ሸረሪት የዘር ሐረጋቸው በድር መዘዙ እውነትም የሚያኮራ ኖሯል። ጥንት ጥንት በግሪክ አገር ሰዎችና እንስሳት የቅርብ ወንድማማች በነበሩበት ዘመን፣ በሰዎችና በአማልክት መሃል ገና ድንበር ባልተጋረደበት ዘመን የሽመና ሥራ የጥበባት ጥበብ ተደርጎ ይታይ ነበር። እንደ ልዕልት አራክኒ ድንቅ ሸማኔ ተወልዶ አያውቅም። ሸማኔዎች ሁሉ በአንድ ቃል የሚመሰክሩት የልዕልቲቱን ሽመና ተአምር ነው ብለው ነው። ሰው መቼስ ከንቱ ፍጡር ነውና ጥበቧ የአራክኒን እብሪት አሳበጠው። የጥበብ አማልክት አቴና ትባላለች። ከኛ ወዲያ ሽመና መወራጨት ነው። ለምን አቴና ራሷ አትወርድምና እንወራረድም? በልዩ ሰዓት አማልክቱ ሲጠሯቸው ከተፍ ነውና አቴና ወረደቻ። ሊለይላቸው ሆነ። አዳሜ ሸማኔ ማንኛዋ ትረታለች ሲል ውርርድ በውርርድ ሆነ። ሁለቱም ወደ የጉድጓዳቸው ገቡ። በምድር ቤትም በሰማይ ቤትም እንደዚያ ቀን ተሸምኖ አያውቅም። እያንዳንዷ ተአምሯን ሰርታ ስትፈጽም ከጉድጓዷ ወጥታ ቆመች። ሁለቱም ተአምራዊ ጥበብ አይተው ዳኞች መሰከሩ። የአራክኒ ሸማ ጥበብ ይልቃል። አቴና ቁጣዋ ብልጭ አለ። እርግማን አወረደች። አራክኒ ሆይ፣ ከነዘር ማንዘርሽ ከሰው ዓይን ተገልለሽ ግማሽ ጨለማ ለብሰሽ እንደ ሸመንሽ ኑሪ፣ ድር በድር ሁኚ። የአማልክቱ ቃል ተፈጻሚ ነውና ልዕልቲቱ ሸረሪት ሆነች። ይሄውልዎት እትዬ አልታዬ አሉ እማሆይ ሸረሪት። እኛ ሸረሪቶች የሔዋን ልጆች ነን፣ የልዕልት አራክኒ ልጆችም ነን። በሸማኔ የተነሳ የሚከተለውን አስገራሚ ዱብዳ የመሰከረ ጓደኛ የነገረኝን እንሆ። ወደ ከተማው ዳርቻ አካባቢ የአንድ አረቄ ቤት ውስጥ አብዛኛው ሰው ሞቅ ብሎታል። ከምሽቱ 5 ሰዓት ሆኗል። እኛ ልናውቀው በማንችል ምክንያት አንዳንድ ሰው የገዛ ራሱን ሞት ይጠራል። ይሄኛውማ በግጥም ነው። በሀበሻ ባህል መሰረት የተሰራ ድራማ ይመስላል። አቅሙን የማያውቅ ከልክ በላይ የጠጣ ግለሰብ ተነስቶ እየተንጎራደደ እንዲህ ሲል ገጠመ። ኑሮ ነው ወይ፣ ኑሮ ነው ወይ የሸማኔ ኑሮ፣ ከወገቡ በታች ጉድጓድ ተቀብሮ። ብድግ አለ ተጠቃሹ ሸማኔ እንደ ነጠላው ጥበብ እያወረደ። ሸማኔማ ባይኖር ጋንዲላ ቂጥህን ማን ያለብሰው ነበር? ከዚያ በኋላ ጠጪ ሁሉ እንደ ህልም በጸጥታ እያየው ከደረቱ ሽጉጥ መዘዘ። ሰዳቢው ጭንቅላት ላይ አነጣጠረ። ምን እንዳትለኝ ተኮሳ፣ ክርር ተሰናበተ። የተኩሱ ጩኸት ከመፍዘዛቸው አነቃቸው።
አንዳቸው ገዳይን ሂድጣ፣ በቀኝ በኩል አቋራጭ አለ ወደ ጫካ። ሰውዬው ወጥቶ ሄደ። ከዚያ አልኮላዊ ጫጫታ ተመለሰ። ስለ ሞትና ስለ ሕይወት እየተፈላሰፈ። እስቲ አፉን ባይከፍትስ ኑሮ ክፍታፍ፣ ይሄኔ ከእኛ ጋር እየጠጣ እኮ ይጫወት ነበር። ቲዲ አንተ ኪዲ ደቂቃዋ ደርሳ ፈጣሪው ጠራዋ። ይህችን ደቂቃ ፈቀቅ ማድረግ ይቻላል እንዴ? ባክቶ ምን ያድርግ የአልኮል የሚሉት ሰይጣን ሲጠናወተውስ። ቀን ካልደረሰ ደግሞ ለምን አረመኔው ፋሽስት ሙሶሎኒ ራሱ ዲስግራሲያቱ ብሎ አነጣጥሮ አይተኩስብህም? ይስትሃል። ባይስትህም ጥይቷን ነጥራ ትመለሳለች አለ ተኳሹ። ሁካታው ይቀጥላል። ይህ የሸማኔው ታሪክ በሚቀጥሉት ምሽቶች በሌሎች አረቄ ቤቶች እንደ አዲስ ይካሄዳል። ለሳምንት ያህል መደበሪያ ይሆናል። ሸማኔው ይያዝ ይሆን? ኧረ ባልተያዘ። እዝጌሩ የሚያስይዘው ይመስልሃል? አንተስ ብትሆን ታስይዘዋለህ? እኔ ብሆን አላስይዘውም። እግዜር ግን ያስይዘዋል። እንደኛ ደግ አይደለም። ኧረ እባክህ ደግሞ እግዚአብሔር እስከ ማወቅ ያህል በቅተሃል። መብቃት ምን ያስፈልጋል? ተጽፏል፣ ማንበብ ይበቃል። የት? መጽሐፍ ውስጥ ነዋ እያለ ይቀጥላል። መቀጠል የኑሮ ሂደት ዘላቂ ጠባይ ነው። ምርቃት ተቀበልማ ዝም ብለህ አሁን። አንድ፣ የወንድ ልጅ ጉልበቱ ምንድን ነው? ወይኔ! የወንድ ልጅ ስንቁስ? ቆይ ቆይም አንተ ቆይ። የወንድ ልጅ ስምስ? እምቢ በል እምቢ። ሁለት፣ እኔ ለወዳጄ አንድ ነው ግዳጄ፣ ሲመጣ መቀበል ሲሄድም መሸኘት፣ እንደ ልቡ እንዲሆን የልቡን ለማግኘት ይልሃል። ቀጥል። ተጨማሪ ምርቃት። ዘውድ የደፋ ራስ ተመችቶት አይተኛም ይልሃል ሼክስፒር። ታሪክ ከሚያወሳቸው ነገስታት ገና በጉርምስናቸው ዓለምን የጠቀለለው ታላቁ አሌክሳንደር በ32 ዓመቱ ሞተ። የዚያን አገር ታሪክ ከእስክንድር በኋላ ባጭሩ እንዲህ ሲል ይቀጥላል። ፔርዲካስ በ7 ዓመት ዕድሜው አርካውላስ እንዳስገደለው ይታመናል። አርካሎስ ቀዳማዊ ውድ አማካሪው ክራቴሩስ አስገደለው። ክራቴሩስ ለ4 ቀን ከነገሰ በኋላ ተገደለ። ኦሬስቲስ ሞግዚቱ ኤሮፑስ አስገደለው። ኤሮፑስ አሚናትስ ዳግማዊ ፓዛኒያስ ተገደሉ ተብሎ ይጠረጠራል እንጂ አይታወቅም። አሌክሳንደር ዳግማዊ የእናቱ ውሽማ የነበረው ፕቶሎሚ አስገደለው። ፕቶሎሚ ፔርዲካስ አስገደለው። ፔርዲካስ ሳልሳዊ በጦር ሜዳ ወደቀ ወይም እናቱ አስገደለችው አይታወቅም። ፊሊፕ ዳግማዊ በነፍሰ ገዳዮች እጅ ሞተ። አሌክሳንደር አራተኛ በካሳንደር ትእዛዝ ተገደለ። ፊሊፕ አርዲዮ ኦሎምፒያስ አስገደለው። ኧረ መጥኔ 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 የነገስታት ዕጣ ፈንታ መጥኔ! እንዲህ ባጭሩ ስንሰማው እንኳን ሲሰለቸን ይሰለቻል። ለእነሱ ግን አይሰለችም። ለምን? ማስገደልና መግደል የሚሰለች ይመስልሃል? አይሰለችም።